ይህኔ ልብስ ሁሉ ይዟል፣ ጫማውን ይሰቅላል።
ይህ ምንድን ነው? ምንድን ነው ያመጣው? እንዴ ሽቶ ነው እንዴ? ከየት ነው አባዬ ያመጣው? ደግሞ መልኩስ ቁመናውስ እንደዚህ አይነት የሚያክል ሆ ኧረ ሽቶ
ከየት ያመጣሁት ይመስላል?
እ አንተ ሽቶው ራሱ ደስ ሲል ገዝቶ ነው አባዬ?
አይ ከዛ እዛ መንገድ ላይ ጥለው ታገኙትና በፌስታል ይዤ መጣሁ።
ተጣለ አባዬ?
አዎ። ደስ አይልም?
ኧረ ደስ ይላል የምር።
በቃ እንዳጨርሰው አንተ። ሽቶ ነውማ ሽቶ ነው። እኔ የምልህ የሽንት ቤቱን ነገር ምን አደረከው? እዛ ጋር ያየሁትን ነገር የለም ሜዳ ላይ ፈሰ። እንደገና ደግሞ ቤት ውስጥ የሽንት ቤቱን ነገር ምን አደረከው?
ኧረ ሽንት ቤት የሚጠርጉ ሰዎች እዚህ በራችን ላይ አፍንጫችን ላይ ሆነው ነዳጅ የለም ብለው ቃሊቲ ወረዱ። የሉም በቃ።
ምን?
እዚህ መጥተው።
ማን ነው?
ጋሽ።
አንተ ነህ? ግባ ግባ።
እሺ።
እናት ልካ ነው?
አዎ አባ፣ እናቴ እንዳለችት ልብሱን የተሰጠውን ልብስ መሬት ላይ ያነጠፈው እሱ ያነጥፉታል።
ኧረ እባክህ።
አነጠፉ።
ገመድ በጥሰህ ጥለህ የሰው ልብስ ትጥላለህ ጭቃ ላይ።
ምንድን ነው? እና ሰዎች ይመጣሉ፣ ሽንት ቤት የሚጠርጉ ሰዎች ይመጣሉ ብዬ ነው ታዲያ።
እና ይምጡ 1000 ዓመት ልብሱን ጥለህ
አልጣልኩም፣ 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 ምንም አላደረኩም።
ሳሙና ሳሙና ትገዛላቸዋለህ።
እዛ ማስጠት አልነበረባቸው እንዴ?
ጉልበታቸውን በዝብዘው ይኸውልህ፣ ላባቸውን አፍሰው ጉልበታቸውን
ሽንት ቤት የሚጠርጉ ሰዎች መኪና አምጥቶ ስላቆሙ እኮ ነው።
ያምጧ ታዲያ 1000 ዓመት ለምን አይመጡም? አንተ ሴትዮዋ እኮ እትዬ ብርቅ ነው ያሳደጉት።
እትዬ ብርቅ የሚሆኑ እኮ እዛ ጋር ማስጣት አልነበረባቸው።
ይሄ እግሬን እኮ የተሰበረውን እግሬን በደንብ አድርጎ እኮ ነው የጠገነው።
እሱማ አዎ፣ ግን
ብትጣላ እንዴት ስታስቸግረኝ ማነው መጥቶ የሚገላግልህ? ማነው እሱ? እኔ እኮ ከቤት ሁሉ አባ
እሺ ምንም አላደረኩም። እንግዲህ እንዴ ጠይቋቸው፣ ድጋሚ ጠይቀው።
ትንሽ ጭንቅላት አይሰራም። እንደዚህ አንጥፈህ እንደዚህ መሬት ላይ ጭቃ በጭቃ ደም ማን ነው?
አባባ እኔ ነኝ።
አንተ ነህ? እንዴት ነህ? እናት ልካ ነው አቡዬ?
አዎ አባዬ፣ እናቱ ልካው ነው። ቡና ጠጣ፣ ቡና ፈልቷል፣ ቡና ሂደህ ጠጣ እያለ ነው።
ነው ቡና ጠጣ ብላ ነው።
አይ አትልም።
አምሽተህ ስለገባክ በሰላም ገባክ ወይ ልትልህ ነው እናቱ።
ምን ነው እንደሱ ነው?
አይደለም። እማዬ እንዳለች ልብስ ገበታችንን ተራቸው ኩኝ አስገብታለች።
ገና ከኖርኩበት ጎረቤት ታቀያይመኛለህ ወይ? እንዴት እንደዚህ ታደርጋለህ?
ምንም አላረኳቸውም።
ከደግ ጎረቤቴ ከቅርብ ከሩቅ ዘመድ የቅርብ ጎረቤት ይባላል አይደል?
ምን አደረኩ? ምንም እኮ አንተ ራስህ እኮ አላየህም።
ስህተት ነው የሰራው። በቃ ማን ነው
እንዴ?
ጋሼ?
ማን ላከ?
አስገድሉኛ። አልሞት አልኳችሁ። አስገድሉኛ፣ አስገድላችሁኝ፣ አስገድሉኝ። ምን አረኳችሁ? ምንም እኮ አላረኩም። ምን አረኩኝ እንዴ? ታስገድሉኝ ነው እንዴ?
ኧረ እባካችሁ እባካችሁ እንዴ ተውኛ ተውኝ።
ዝም በል አንተ። እስኪ
የህፃኖቹ ወላጆች ነበሩ የላኩኝ። እዚህ ጋር መጥተው ነበር የተባልኩት። Hello፣ መጡ እንዴ? እሺ እሺ ጋሼ በቃ መጥተዋል።
መጥተዋል።
አ።
እሺ። አንተ እንዴት ታደርግባቸዋለህ? አንተ እጃቸው ሲገነጠል ድረስ ፀሐይ ወርዶባቸው ወገባቸው ተቆርጦ አጥበው ለብሰው መሬት አንስተህ ታፈርጣለህ።
ምን አደረኩ? አላፈረጥኩም።
አንተ ላፍርጥህ እንደዚህ።
ሲጀመር ይኸውልህ እዛ ጋ ብርድ ልብስ፣ እዚህ ጋ አንሶላ፣ እዛ ጋ ጃኬት፣ እዚህ ጋ ሻንጣ ላይ ተሰቅሎ ብዙ ነገር ነበረ። በዛ ላይ ያንተ ካፖርት።
እ? እሱንም አፈረጥከው?
አስገቡት፣ እቤት አስገብቼዋለሁ። ምንም ደግሞ አላረኩም። ዝም ብሎ ነው እንትን የሚሉት። እኔ እናንተ እንትን ሲሉ ሊያጣሉ ድሮ ምቀኛ ናቸው። ምቀኛ
ዝም በል።
ምቀኛ ምቀኛ ሰው።
አስተሳሰብ አንተ እንደዚህ እንደ ዶሮ ጭንቅላት የወረደ ነው አስተሳሰብ።
እሺ ተወኝ ተወኝ።
የሰው ልብስ እየጣልክ አንተ ምቀኛ ትላለህ እንዴ? የሰው ልፋት ድካም አይገባም።
ሊያጣሉ ነው፣ ከአንተ ጋር ሊያጣሉ ነው። ያጣሉ እንትን ሰምሮላችኋል።
ተነሳ ተነሳ። እዚህ አሁን ገመዳችሁን ሰር ይቅርታ ጠይቃችሁ።
ምንድን ነው የምጠይቀው? ሽንት ቤቱ ሲጠረግ ምን በሩ ላይ ምን ተብሎ እንዲጻፍልህ ትፈልጋለህ?
እ?
በሩ ላይ የሽንት ቤቱ በር ምን ተብሎ እንዲጻፍ ትፈልጋለህ?
ሽንት ቤት ገብታችሁ እንደተደሰታችሁ ሽንት ቤቱን አጽዱት በላቸው ብለህ ጻፍላቸው።
እንትን ሶፍቱ ላይስ ምን ተብሎ እንዲጻፍልህ ትፈልጋለህ?
እዚህ መንደር ሶፍት ስንጠቅም አይተን ታውቃለህ? እ? እኔ ራሴ ካክሽ ወረቀት አይደል የምጠቀመው? ይሄ ማይረባ
የሰው ልጅ በሙሉ ሆድ ኖሮ ተፈጥሮ ማስወገጃም አለው ቆሻሻን ጨምሮ። የፈጣሪ ስራ ከአእምሮ በላይ ነው። እኛን ግን ያቃተን መተዛዘኑ ነው። እንደ ራስ አስቡ ወገኔ ወገኔ፣ ክፋት ሻጥር ተንኮል አረንደው ለምኔ። የሰውን ችግር በደንብ ተረዱት፣ በእናንተም አለና እንደዚህ አይነት ምክንያት አትፍጠሩ። ሽንት ቤት መኪና ጊዜ አይሰጥም ይከብደናልና። በዙሪያችን ያሉ ብዙ ሰዎች አሉ፣ ታማሚ፣ ጤነኛ፣ አዋቂዎች ሁሉ፣ ምስኪን ሕፃናት፣ ወጣቶች በሙሉ በጊዜው ድረሱ ድረሱልን ሲሉ እነሱም ሲመጡ ጎረቤቶቻችን እቃው ይነሳሳ እንደየራሳችን። ህንፃም ቢገነባ መንገድ ብንዘጋ ሽንት ቤት ነውና
ይቅርታ ጠይቃችሁ ሂድና።